ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ይህ 20ኛ ቪዲዮአችን ነው። በዚህ 20ኛው ቪዲዮአችን ደግሞ date picker dialog የሚለውን ከዚህ በፊት ከሰራነው ፕሮግራም ጋር አብረን ለማያያዝ እንሞክራለን። ይህንን የምናደርገው ከዚህ በፊት እንደምናደርገው ሁሉ ፕሮግራማችንን በማስነሳት ነው። ይህ ከዚህ በፊት የሰራነው ፕሮግራም ይህንን date picker dialog ልናስገባ የምንችልበት ቅድመ ሁኔታ አዘጋጅቷል። ከዚህ በፊት ታስታውሱ እንደሆነ አንድ relative layout create አድርገን ይህንን relative layout ከ tab ጋራ አብረን አያይዘነዋል እና others በሚባልበት ጊዜ birth date እና edit text ልናስገባበት የምንችልና አንድ ደግሞ picture አዘጋጅተናል። ስለዚህ date picker ኡን የምናያይዘው ከዚች picture ጋር አብሮ ይሆናል ማለት ነው። ይህንን የምናደርገው እዚህ ጋር Java ችን ጋር ሄደን በመጀመሪያ አንድ variable define በማድረግ ነው። Image button፣ ለምሳሌ ያክል date button ሊሆን ይችላል። አሁን ይህንን date button click ስናደርግ ነው date picker dialog ኡ እንዲመጣ የምንፈልገው። ስለዚህ ይችን ከ variable ኦቹ ጋራ ወይም ደግሞ እዚህ define ካደረግነው ከ image button birth date ኡ ጋራ አብረን ማያያዝ አለብን ከ text box ኡ ጋራ። ይህንን ከዚህ በፊት እንደምናደርገው ሁሉ የምናደርገው ነው። ስለዚህ ይህንን variable ወስደን is equal to find by ID ከዛ r.id dot image button birth date የምትለዋን አብረን እናያይዛለን ማለት ነው። አሁን ከዚህ በፊት እንደምናደርገው variable define አድርገናል። አሁን ይህንን click ስናደርግ ነው የ date picker dialog ኡ እንዲመጣልን የምንፈልገው። ስለዚህ ይህንን ከ set on click listener ጋር ማያያዝ መቻል አለብን። ይህንን የምናደርገውም ከዚህ በፊት ያደረግነው እዚህ ጋር ይህን variable ወስደን set on click listener click እናደርግና new ብለን on click listener ን click እናደርጋለን ወይም select እናደርጋለን። ይህን ስናደርግ ይሄ click በሚደረግበት ጊዜ on click አንድ action እናደርጋለን ማለት ነው። እዚህ ጋር ነው picker ኡን ወይም ደግሞ date picker dialog ኡን የምንጠራው። Call date picker dialog። አሁን date picker dialog ኣችንን እዚህ ጋር እንጠራለን ማለት ነው። Date picker dialog ኣችንን ለመጥራት ግን መጀመሪያ አንድ variable define ማድረግ አለብን። ይህን variable ከዚህ በፊት እንደምናደርገው ከላይ ነው define የምናደርገው። Date picker ነው። Date picker dialog ነው እኛ የምንጠራው። ስለዚህ d picker ልበለው ዝም ብዬ date picker፣ date picker ኣችን d picker ይሁን። ስለዚህ ይህንን date picker ኣችንን ነው እዚህ action ላይ click በምናደርግበት ጊዜ የምንጠራው። በመጀመሪያ ግን date picker ኡን click ለማድረግ እንደ input የምናገለግላቸው አሉ። ስለዚህ የዛሬውን ቀን ከ calendar ኡ መውሰድ መቻል ስላለበት ያንን define ማድረግ አለብን። ለዛኛው አንድ final variable define እናደርጋለን። Calendar type ነው እና ለምሳሌ ያክል my calendar ብዬ define ላድርግና is equal to calendar type get instant ብለን define ማድረግ እንችላለን። ምን ማለት ነው? የዕለቱን ወይም የአሁኑን ቀን ውሰድልኝ ማለት ነው። ግን ሶስት variable ኦች ለዚህኛው Define ማድረግ አለብን። Integer ሆነው አንደኛው date ኡን pick የሚያደርጉት this date ልበለውና this date pick የሚያደርጉት ነው። ይህንን እንዴት ነው የምናደርገው? ይህንን variable ወይም ደግሞ pick ያደረገውን የዕለቱን በመውሰድ ከዛ በኋላ እንዲወስድ get pick እንዲያደርግና አንድ variable አለ already define ያደረግነው ያለ calendar የሚባል calendar ውስጥ ከዛ በኋላ date ስለሆነ በ D የሚጀምር ብል አሁን date ይሆናል ማለት ነው። አሁን define አደረግን። ምን ማለት ነው? አንድ variable date type ከዚህ define አደረግን ማለት ነው። በተመሳሳይ ለ month እና ለ year define ማድረግ እንችላለን። ለምሳሌ ያክል this month ብለው እና ይህንን month ቢያደርገው እና year የሚባል ሌላ variable define ባደርግ this year፣ ይህንን ደግሞ year ብሎ እንዲያደርግ ምን ማለት ነው? ከ calendar የወሰዳቸውን በሁለት በሶስት የተለያዩ variable ኦች define ያደርግልኛል ማለት ነው። Click ሳደርግ ነው ይህንን pick የሚያደርገው። ስለዚህ የዕለቱን ቀን፣ የዕለቱን month እና የዕለቱን ደግሞ year pick ያደርግልኛል። ይህን ካረኩኝ በኋላ አሁን ወደ date picker dialog ኣችን እሄዳለሁ። Date ለዚህኛው variable define አድርጌ ነበር፣ d picker ብየዋለሁ። ስለዚህ d picker ን ወስጄ d picker act እንዲያደርግ እዚህ date ኡን ከወሰድኩኝ በኋላ define አድርጋለሁ። ይህንን የማደርገው ምንድን ነው? Date picker dialog እንዲጠራ ነው። ስለዚህ is equal to new date picker dialog ን እንዲጠራ automatically እንወስደዋለን ማለት ነው። Date picker ን dialog ሲጠራ የምናስገባው አለ this program፣ ይሄ context ኡ ወይም ደግሞ context ኡን define የምናደርግበት ነው። ከዛ በኋላ new፣ ከዛ በኋላ date picker dialog on date listener የሚለውን automatically select እናደርጋለን። ይህን ስናደርግ ሁሉንም define አደረገልን። ከዛ on date set ያንን date ኡን click በምናደርግበት ጊዜ የመጀመሪያውን i value define ያደርገናል። ለምሳሌ ያክል this year ቢሆን this y፣ ሁለተኛው variable ን ያገኛል this m፣ እና ይሄኛውን ደግሞ this d እንደ date define እናድርገው። አሁንም ይሄ on set እነኝህን variable ኦች pick ያደርግልናል። Date picker የሚባል ራሱ ከ date picker type አምጥቶልናል። ይሄ በቂ ስላልሆነ የግዴታ እዚህ ውስጥ አሁን ምን እናደርጋለን? Text box ኣችን update text edit ኣችን text editor ኡን update የምናደርግበት ካገኘነው value ይሆናል ማለት ነው። ይህንን ካዘጋጀን በኋላ እዚህ ጋር variable ኦችን ከዚህ በፊት define ያደረግናቸውን የዛሬውን ዓመተ ምህረት፣ ወርና ቀን ሊያመጣ ይገባል። ግን ከዚህ በፊት እዚህ ጋር date ያልነው ስህተት ነው። Date of month መሆን አለበት። ይህን ካስተካከልን በኋላ ሶስቱን variable ኦች ከ year ጀምረን እናመጣቸዋለን። Comma በማድረግ this year የሚለውን የመጀመሪያ variable፣ ከዛ define ያደረግነውን this month የሚለውን ደግሞ ሁለተኛው variable፣ ሶስተኛው ደግሞ this date የሚለውን የዕለቱን date እንደ variable እናስገባለን ማለት ነው። ይህንን ካስገባን በኋላ አሁንም solve የተደረገ አይመስልም ችግሩ። ምናልባት this የሚለው specific መሆን አለብን እና this context ኡ ነው፣ ግን የማን context የሚለውን እዚህ ጋር main on create Main folder ኡን ወይም ደግሞ የ class ኡን name የግዴታ ማስገባት አለብን። ስለዚህ main activity ን እንደ this የትኛውን እንደሆነ more specific መሆን አለብን። Main activity this ማለት context ኡ የዚህኛውን class this መሆን አለበት የሚለውን define ማድረግ አለብን። አሁን ችግሩም solve ተደርጓል። ምናልባት እዚህ ጋር date picker ኡን start ማድረግ አለብን እና እንዲያሳየን፣ ምክንያቱም እኛ select ማድረግ ስላለብን እንዲያሳየን ማድረግ አለብን። አሁን ከሞላ ጎደል picker ኡ ተዘጋጅቷል፣ ግን edit text ኣችንን update ማድረግ አንችልም። ለምን? እዚህ ያገኘነውንና ሰዎቹ pick ያደረጉትን value display እንዲያደርግልን የግዴታ ማስገባት አለብን። ለዚህ እንዲያስገባልን የምንፈልገው እዚህ define ያደረግነው edit text ውስጥ ነው፣ እዚህኛው ውስጥ ነው። ስለዚህ የዚህን እንደ variable አንድ edit text define ማድረግ አለብን የ birth date ኡን value እንዲወስድ። ስለዚህ Java ችን ውስጥ እንገባና ከዚህ በፊት edit text define አድርገናል የተለያዩ edit text ኦች። አሁንም ለምሳሌ ያክል birth date define የሚያደርገውን variable እዚህ edit text type define አደረግን ማለት ነው። ይህንን ከ ID ው ጋር ማያያዝ አለብን። ከዚህ በፊት እንደምናደርገው ይህንን variable is equal to find by ID r.id። አሁን ስለ birth date edit text birth date ብለን define ያደረግነውን የግዴታ እዚህ ማስገባት አለብን። አዘጋጀን ማለት ነው። አሁን ይሄ text ኡን የሚይዘው ነው። ከ XML content component ኡ ጋር አብረን አያይዘነዋል። አሁን ካያያዝን በኋላ የዚህን value ነው update የሚያደርገው የት pick ካደረግን በኋላ። ስለዚህ እዚህ ላይ set text ማድረግ አለብን። Text ኡን set እንዲያደርግልን ማድረግ አለብን። Set text ሲያደርግ መጀመሪያ set text በሚያደርግበት ጊዜ መጀመሪያ ቀኑን ያስገባ የምንል ከሆነ እዚህ extract ያደረገውን pick ያደረገውን date ያስገባል። ከዛ date ኡን ዝም ብሎ ካስገባ፣ ቁጥሩን ካስገባ በኋላ slash ይጠቀም ካል slash እንዲደምርበት ማድረግ እንችላለን። ከዛ በኋላ month ኡን ያስገባ ብለን የምንል ከሆነ month ኡን እንዲያስገባ፣ ከ month ኡ በኋላ ደግሞ አንድ slash ያስገባ የምንል ከሆነ slash፣ ከዛ መጨረሻ ላይ ደግሞ ሲደመር የ pick ያደረገውን ዓመተ ምህረት ያስገባ ብለን የምንል ከሆነ አሁን birth date የሚለው text edit text ኡን set እንዲያደርግ already define አደረግን ማለት ነው። ይሄ pick ያደረግነውን date edit text ኣችን ላይ update እንዲያደርግ ወሰንን ማለት ነው። ስለዚህ አሁን ከሞላ ጎደል ብዙዎቹን እየሰራን ነው፣ እያጠናቀቅን ነው። ግን ምናልባት እዚህ edit text ኡ ላይ አንድ hint ብናስገባ ቆንጆ ነው። ምክንያቱም hint ሰዎች ከማስገባቸው በፊት ምን ማድረግ እንዳለበት የሚገልጽ ነው። ምን ሊሆን ይችላል ብለን ብናስገባ ለምሳሌ ያክል መጀመሪያ date ምረጡ አስገቡ፣ ከዛ slash አስገቡ፣ ከዛ month አስገቡ፣ ከዛ slash አስገቡ፣ ከዛ year እንደዚህ አስገቡ። ይሄ hint ነው እና display በሚሆንበት ጊዜ hint ኡ automatically display እንዲሆን እንደዚህ DYY ብሎ እንዲመጣና ሰዎች ምን ማስገባት እንዳለባቸው እንዲያዩ ለማድረግ ነው። ይሄ በእርግጥ ከ date picker ኡ ጋር direct relation የለውም፣ ግን ሰዎች pick ቢያደርጉ ነው። አሁን ፕሮግራማችንን ከሞላ ጎደል run ማድረግ እንችላለን። ይህንን button click ስናደርግ date picker ኡ dialog ኡ start ያደርጋል። ከዛ በኋላ የምንፈልገውንና የመረጥነውን date automatically እዚህ ላይ update ያደርግልናል ማለት ነው። ይህን ሊሰራ የሚችለውን define አድርገናል እና እስቲ አሁን ፕሮግራማችንን አንድ ጊዜ run አድርገን ለማየት እንሞክር። ፕሮግራማችን run በሚያደርግበት ጊዜ button ኣችንን click ስናደርግ የ month ወይም ደግሞ ይሄ date picker ኡ dialog ኡ ይመጣል ብለን እንገምታለን። ከ dialog ኡ ደግሞ አንድ specific date ከመረጥን ደግሞ የምንፈልገውን የመረጥነውን text box ኣችን ውስጥ ያስገባናል ብለናል። ይህንን የምናገኘው tab ኣችንን others የሚለውን click ስናደርግ ነው።
እዚህ ጋር ታስታውሱ እንደሆነ hint አስገብተናል። Hint ኡንም አስገብቶልናል። እዚህ click አድርገን በ keyboard ማስገባት እንችላለን። እዚህ ግን pick ማድረግ እንችላለን። ይህንን click ስናደርግ date picker ኣችን መጣ። እዚህ የምንፈልገውን date pick አድርገን okay ብንል አሁን December 2019 25ን pick አድርገናል። ያ pick ያደረግነው automatically date ላይ ተቀየረ ማለት ነው። ይሄ 11ኛ ወር መሆን አልነበረበትም፣ December 12 ነው። ግን እዚህ ጋር adjust ያላደረግነው ነገር አለ። ለምሳሌ ያክል ወደፊት ሄደን January ን ብንል month ኡ ከዜሮ ነው የሚጀምረው። ስለዚህ ይህንን adjust ማድረግ መቻል አለብን። ይሄ ከፕሮግራሙ የመጣ ነው። ስለዚህ ይህንን የሚያስተካክልልን እዚህ day ብሎ ከዛ slash ከዛ month ነው። ስለዚህ የ month ኡን value በአንድ እንዲጨምር፣ ምክንያቱም ዜሮኛ month ማለት የመጀመሪያው month ነው ብሎ define ስላደረጉት ነው። ሌላው ግን በትክክል ቀኑን የሚያመጣ በመሆኑ ምክንያት እዚህ ላይ ምንም ችግር የለም። ስለዚህ አሁን እንደገና እስቲ አንድ ጊዜ run ብናደርግ፣ እንደገና run ስናደርግ አሁን tab ኣችንን click አድርገን ብንወስድና December 25ን ብናደርግ 12ኛ ወር 25 ማምጣት አለበት። 25 12ኛ ወር 2019። ይህንን ለመቀየር ከፈለግን ለምሳሌ ያክል January 31st ቢሆን አንደኛ ወር አምጥቶ 31st ያመጣ፣ 31st አንደኛ ወር በ2020 ይለናል። በነገራችን ላይ ይህንን click አድርገን በእኛም ማስገባት እንደምንችል ማረጋገጥ ለማየት ሞክራለን። ለምሳሌ ይህንን አጥፍቼው አዲስ ማስገባት እችላለሁ። ለምሳሌ ያክል 1/1/2020 ማለት እችላለሁ። ይሄ automatically አዲስ እኛ የምንፈልገውን time እንዳስገባን የሚያሳይ ነው። ከፈለግን ደግሞ pick ማድረግ እንችላለን። ይህንን pick ስናደርግ፣ ለምሳሌ አንድ pick ስናደርግ automatically pick ያደረገውን እዚህ update ያደርግልናል ማለት ነው። ስለዚህ አሁን ፕሮግራማችን እውነት ነው pick ማድረግ ችሏል። ስለዚህ ይችኛዋን click በምናደርግበት ጊዜ የ date picker dialog ኡ ይጀምራል። በዚህም የምንፈልገውን ወደኋላ ሄደን የምንፈልገውን ዓመተ ምሕረትና የምንፈልገውን ጊዜ ማየት እንችላለን። ለምሳሌ 2017ን click ብናደርግ August ቢሆን August 8 ስምንተኛ ወር ብሎ automatically date ኡን select ያደርግልናል ማለት ነው። ይህ ቪዲዮ በዚሁ ይጠናቀቃል። አመሰግናለሁ። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።